ከኔ ጋር አብራችሁኝ ዋሉ። የዛሬ ውሎ በአንድ እጄ ስለያዝኩኝ በደንብ እንትን አይልም። እንግዲህ እንደምታዩ እዚህ ጋር ምን አድርጌያለሁ መስመር ስቻል
እና ውዶችዬ፣ እኔ የመጀመሪያ ቀን የት መሰላችሁ የጋገርኩት?
ከመዳም ቤት ጽዳት ወደ ራስ ቤት ጽዳት እንግዲህ መጥተናል ማለት ነው። እንግዲህ ዛሬ ሙሉ የዛሬ ውሎዬም እንደሚመስል እስከ ፍጻሜ ድረስ ማለት ነው እና አብራችሁኝ ከኔ ጋር ሆኖ ማለት ነው። የዛሬ በቃ ምንም የቀረኝ ነገር የለም ማለት ነው። ማጽዳቱ፣ መጋገሩ፣ ምን ማለቱ ሁሉም ነገር አለበት ማለት ነው እና እንግዲህ አብራችሁኝ ዋሉ ከኔ ጋር። እዚህ ጋር እንግዲህ እቃችን አጠብ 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 እናደርጋለን። በነገራችን ላይ ይሄ የእቃ ማስቀመጫ ማለት ነው፣ ከአረብ ሀገር ይዤው የመጣሁት ነው ማለት ነው እና ማስታወሻ ነው። ልብሳችንም እናጥባለን ዛሬ እንግዲህ ያው ማንሰራ ስራ የለም። እስከ ፍጻሜ ድረስ አብራችሁኝ ሁኑ። Like አድርጉ ደግሞ።
ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። የዛሬ ቪዲዮ እንግዲህ የዛሬ ውሎ አብረን እንውላለን ማለት ነው። በአጭር አጭሩ ቀንጨብ ቀንጨብ እያደረግን እንግዲህ አብራችሁኝ ትውላላችሁ ማለት ነው። ለቤቴ ደግሞ አዲስ የሆናችሁ subscribe፣ like፣ share፣ comment አድርጉ። ሁላችሁም ደግሞ ስለምታበረታቱኝ ከልብ አመሰግናለሁ ውድ ቤተሰቦቼ። እንግዲህ ያው ትንሽ ጉንፋን ስለያዘኝ በቪዲዮ መምጣት አልቻልኩም ነበረ ማለት ነው እና ይቅርታ እላችኋለሁኝ። ይህንንም ምናልባት ካልተሰማችሁ edit ሳደርግ በድምጽ በራሴ በድምጽ ይገባለሁ ማለት ነው ለእናንተ እንዲሰማችሁ እና ስለዚህ ዛሬ ከኔ ጋር አብራችሁኝ ዋሉ እላችኋለሁኝ እና ወደ ቪዲዮ እንግባ።
እዚህ ጋር እንግዲህ ቤታችንን ጽድትት እናደርጋለን። ከዚህ በፊት ቪዲዮ ነበር አላስገባሁትም፣ ምክንያቱም ቪዲዮ በጣም ስለረዘመ ቆርጬ አውጥቼዋለሁ ማለት ነውና በመጀመሪያ ከእንቅልፋችን ተነስተን ፊታችንን ታጥበን ምን ብለን ከዛ ጸሎት አደረስን። ጸሎት ካደረስን በኋላ አብሲት ጣለን ማለት ነውና አብሲቱ ኩፍ እስከሚል ድረስ ደግሞ ልብስ አጠብን። ከዛ ደግሞ ወደ ቤት ጽዳት ገባው ማለት ነው። ቤቴን ጽድት ጽድት አድርጌ እንደምታዩኝ እንግዲህ እያጸዳው ነው። በነገራችን ላይ ወደ ሌላ እንሄዳለን ተብሎ ብዙ እቃዎቼን ምናምን አነሳስቻለሁ ማለት ነውና ብዙም የናክል ነገር እንደ በፊቱ የምታዩት ነገር አይኖርም ማለት ነውና ብዙ እቃዎች ደግሞ ያው አነሳስቻለሁኝ እንሄዳለን ተብሎ ነበር። አጋጣሚ ደግሞ ያለንበት ምክንያት አለ። እሱ በሌላ ጊዜ አሳውቃችኋለሁ ማለት ነውና በጣም ደስ የሚለው part ምንድን ነው? ስደት ላይ ሆናችሁ የመዳምን ቤት ጽዳት እያጸዳችሁ ምን እያላችሁ እንደገና ደግሞ የሆነ የምትናፍቁት ህይወት አለ ማለት ነው። እና በትዳር ውስጥ ሆናችሁ የራሳችሁን ቤት ሆናችሁ በቃ የራሳችሁን ህይወት መምራት ማለት ነው። እና ማንም ሳይቀሰቅሳችሁ ወይም ደግሞ ይህንን ነገር እኮ አላደረግሽም ብላ ማዳም በጠዋት ተነስታ ሳጨቀጭቃችሁ ምን ሳትላችሁ በራሳችሁ ቀናችሁን በ order አርጋችሁ ወይም ደግሞ በቅደም ተከተል አርጋችሁ ስራችሁን እየሰራችሁ ደስ እያላችሁ የምትውሉት ውሎ በጣም እጅግ ደስ የሚል የሚናፍቅ ማለት ነውና እኔም ሰው ሀገር ላይ ሆኜ እጅግ የሚናፍቀኝ ነገር የነበረው ይሄ ነበረ ማለት ነውና እግዚአብሔር የተመሰገነ ይሁን። እናንተም እንግዲህ ለዚህ ክብር ያብቃችሁ ላለው ማለት ነውና እንደምታዩት ቤቴን ጽድትት እያደረኩ ነው። ያው እንደነገርኳችሁ ያው ከዚህ በፊት ሌላ ስራ ምናምን ሰራርቻለሁኝ። ስለዚህ መጀመሪያ ደግሞ አጋጣሚ እንግዳ ሊመጣ ይችላል፣ የሆነ ነገር እንኳን እንትን ቢል መጀመሪያ ቤቴን ላጸዳዳ ብዬ ወደ ቤቴን ማጽዳት ገባው ማለት ነውና እዚህ ጋር እንደምታዩት እያጸዳዳው ነው። ያው እንግዲህ እግዚአብሔር ይመስገን ደስ ይላል ማለት ነውና እንደምታዩት በመጀመሪያ እንግዲህ ያው መጀመሪያ ጠራርገናል። ከዛ ደግሞ በመወልወያ እንወለውላለን ማለት ነው። ወደዛ በኩል ወላውዬ ምናምን፣ ወላውዬ ነው የሚባለው፣ ወልውዬ ወልውዬ መጣሁ ማለት ነው። እና ያው አሁን የቀረኝ እዚህ ጋር ነው። ሁለተኛ ዙር ደገምኩኝ። ብቻ ቪዲዮውን በጣም እየረዘመብኝ ስለሆነ ወደ 50 ደቂቃ ነበረ ቆራርጬ ወደዚህ አምጥቼዋለሁ ማለት ነው። እና እንደዚህ እያፋጠንኩኝ መቁረጥ ያለብኝን እየቆረጥኩኝ ማለት ነው። እና እንደዚህ order አስይዤዋለሁ ማለት ነው። እና እንደምታዩት ፈጠን ፈጠን እያደረኩት ነው። በጣም ነው ደስ የሚለው ማለት ነው። እና በቃ ምን ልበላችሁ፣ የሆነ ሁሉም ስራ ጨራርሳችሁ ምን ብላችሁ ምሳ ቁጭ ብላችሁ ስትበሉ እንዴት ውስጣችሁ እርፍ እንደሚል ማለት ነው። እንግዲህ የኔ ካሜራ ማኔ እቺ ናት ማለት ነው። በጣም ነው የምወዳት በነገራችን ላይ ማንም በሌለበት ትቀርጸኛለች ማለት ነው። እና ይኸው እዚህ ጋር እንደምታዩ ጽድትርት አድርጌ ጨራርሻለሁ። ቤቴን ፏ አድርጌዋለሁኝ እንደምታዩት ማለት ነው። በዚህ መልኩ ተጠናቀቀ የቤቴን ስራ ማለት ነው። አሁን ውጭ ላይ ምን ጠብቀኛል? ሌላ ስራ ነው የሚጠብቀኝ ማለት ነው። እና ስለዚህ ወደዛ ስራ ደግሞ እንሄዳለን ማለት ነው። እንግዲህ የዚህ ጋር ይሄንን በጣም ነው የሲኒ ceremony ው በጣም ነው ደስ የሚለው እላችኋለሁ። መጎዝጎዣው ምናምኑ ማለት ነው። አሁን እንግዲህ ቀጥታ ወዴት እንሄዳለን መሰላችሁ? ወደ እንጀራ መጋገር ውስጥ እንገባለን ማለት ነው። እና አብራችሁኝ ሁኑ። እዚህ ጋር እንግዲህ የሚያስፈልገን ምንድን ነው? ማውጫ አለ፣ ከስር እንትን የምንለው አለ። ሌላኛው ደግሞ ይህ ፌስታሉ ማለት ነው። ስስ ፌስታል ያስፈልገናል ማለት ነው። በነገራችን ላይ በዚህ አጋጣሚ ማለት ነውና ፌስታል ቢያንስ ሶስት አራት ሲኖራችሁ ጥሩ ነው ማለት ነውና እንዴት ጥብ አድርጋችሁ ታስቀምጣላችሁ። አንዳንድ ጊዜ አሁን የሆነ እንትን እንላለን። ለምሳሌ ሁለት ወይ አንድ ብቻ ከሆነ እሱን እንዴት አድርገን በጣም ስለሚከብድ ቢያንስ ሁለት አራት እንትን ሶስት አራት ይኑራችሁ ብዬ አስባለሁ ማለት ነውና ቢኖራቸው ጥሩ ነው። እንግዲህ ወደ እንጀራ መጋገር ውስጥ ነው የገባሁት። በዚህ ጋር ደግሞ ብዙ የምናወራቸው ነገሮች አሉ፣ ብዙ ትዝታዎች አሉ። እንጀራ በሚጥሚጣ ነው፣ በበርበሬ ደግሞ የናፈቃችሁ ካላችሁ ያው እንግዲህ ዛሬ እየተመገባችሁ እየተመገብን እንግዲህ አንዳንድ ነገሮችን ቁም ነገሮች እያወራን እስከ ፍጻሜ ድረስ ከኔ ጋር አብራችሁኝ ሁኑ ማለት ነው። እንግዲህ በነገራችን ላይ like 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 አድርጉ፣ share አድርጉልኝ፣ comment ላይ ደግሞ ትዝታችሁን ጻፉልኝ እላችኋለሁኝ ውዶችዬ። እንደምታዩት ያው እንግዲህ ላጥ ላጥ እያደረግን ነው የምናወጣው። እኔ ደግሞ በእንጀራ ላይ የተፈተንኩት ወይም ደግሞ ነገሮች አሉ ማለት ነው። እስኪ አብረን እናያለን ማለት ነው። የእውነት በጣም የተፈተንኩበት ነገር አለ ማለት ነው፣ በእንጀራ ማለት ነው። እዚህ ትዳሬ ውስጥ ከገባው በኋላ ነው፣ ከትዳር ውጭ አይደለም። የእምነቴ ነው የምላችሁ ማለት ነውና ትዳር ውስጥ ከገባው በኋላ የተፈተንኩበት ፈተና አለ በእንጀራ ማለት ነው። እንግዲህ ባልሽ ፈተነሽ እንዳትሉኝ፣ የፈተነኝማ እነግራችኋለሁ። እንግዲህ አብራችሁኝ ሁኑ፣ like አድርጉ። Like ያላረጋችሁ ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ። እንግዲህ እንደምታዩት ያው ቀልጠፍ ቀልጠፍ እያረኩላችሁ ነው፣ ምክንያቱም ቪዲዮ እንዳይረዝምባችሁ ስለምፈልግ። እስኪ አብራችሁኝ ዋሉ። እንግዲህ እዚህ ጋር ያው ሴት ሴት መስዬ ያለው ሻሻ ስሬ ምናምን እናቶች ራሳቸውን ቁጭ ማለት ነውና በእርግጠኝነት ዛሬ በጣም አምሮብኛል ማለት ነው። እኔ ራሱ ይሄን ቪዲዮ ወድጀዋለሁኝ ለመሰላችሁ በቃ ሴትነትን የተላበሰ ማለት ነው። ራስሽ አደነቅሽ እንዳትሉኝ። እንግዲህ በአንድ እጄ ስለያዝኩኝ በደንብ እንትን አይልም። እንግዲህ እንደምታዩ እዚህ ጋር ምን አድርጌያለሁ መስመር ስቻል መስላችሁ። ይህ እንግዲህ መስመር ብትሉትም አሪፍ ነው። ቆንጆ ነው። ሸጋ ነው፣ ሸጋ ነው፣ ሸጋ ነው እላችኋለሁ። እንደምታዩት በጣም ደስ ይላል እላችኋለሁ። እንግዲህ እናደርጋለን።
እኔም በዛው ሆኜ በጣም የምናፍቀው ነገር እንደዚህ አለ ቤታችሁ ብላችሁ ተሰብስባችሁ እና ያው እንደዚህ ስትሰሩ ምን ስትሉ ከመዳም ኩሽና ጥግረራ ወደ ራስ ቤት ጥግረራ ማለት ነው። እና ያው የመዳሙን ደግሞ ዶላር ይቆጠርበታል። ይሄኛው የወጪ ገቢ ነው፣ ያኛው ገቢ ብቻ ነው። ይሄ ደግሞ ወጪ ያለበት ገቢ ያለበት እና እንደዛ ነው እላችኋለሁ ውድ ቤተሰቦቼ። ስለዚህ ዛሬ ከኔ ጋር ስትዝጉ ትውላላችሁ ማለት ነው እና እስከ ፍጻሜ ድረስ like እያደረጋችሁ አብራችሁን እንግዲህ እናወጣለን። ዛሬ ከኔ ጋር ዛጉ ነው የምላችሁ። መዛግ ይላችኋል እንደዚህ እንደዚህ ሞቅ ሲል ይሻላል። ካልሞቀ ያው ይሁንም ድምዝዝ ስለሚል በዛ ስለሆነ ነው። ሞቅ እስከሚልልኝ ድረስ መጠብቀው እላችኋለሁ።
እና ውዶችዬ እኔ የመጀመሪያ ቀን የት መሰላችሁ የጋገርኩት? ሀገር ቤት እናቴ ጋር ማለት ነው። ለፋሲካ እንደዚሁ ፋሲካ ነበረ፣ ለፋሲካ ነበረ የጋገርኩት ማለት ነው። እና አጋጣሚ እናቴ ገበያ ትሄዳለች ማለት ነው። ማለት አብሲት ጥላ ምን ብላ ሁሉም ነገር ጨርሳ ቅዳሜ ገበያ አለ እዛ ጀኔ ላይ ማለት ነው። እዛ ገበያ ሂዳ እስከምትመጣ ድረስ እኔ ያው እዛ ሀገር ቤት ታውቃላችሁ በሶስት ጉልቻ ነው የሚሰራው። በሶስቱም ጉልቻ እንትን አድርጌ ምጣዱን ጥጄ እንጨት ደግሞ የተፈለጠ ስለነበረ ሁሉንም ነገር ጨርሳ ነው ሄደችው የነበረው። እስከምትመጣ ድረስ ሙሉ እንጀራ የፋሲካ ማለት ነው ሙሉ እንጀራ ጋግሬ ቤቴን አጽድቼ ምን ብዬ ጠበቅኳት ማለት ነው። እኔ ያ ቀን እናቴን ያስደሰትኳት ነው ይመስለኝ። ከዚህ ሁሉ ጊዜያቶች ማለት ብዙ ነገሮች በመሀል ላይ የሆነ ደስ የሚላት ነገር አለ። ግን ይሄ ቀን ለእሷ እጅግ በጣም ልዩ ቀን ነው ብዬ አስባለሁኝ። እሷ መታ ከገበያ ልጋግር ስትል ልጋግር ነው ስትለኝ የታለ እንትኑን አምጪልኝ፣ ይሄን አምጪልኝ፣ ይሄን አምጪልኝ ስትለኝ እኔ ተጋግረዋል አልኳት። ማን ጋግሮዋል? ማን ነው የመጣው? ማን ጋግሮልሽ ነው አለችኝ። እኔ ራሴ አልኳት። ይሄን እጄ እንዲህ ይሄን እጄ እንዲህ እንዲህ እያለች እየሳመች ማለት ነው። እና በቃ ምን ልበላችሁ በጣም ነው ደስ ያላት ማለት ነው። እና ማዘርን በጣም በቃ ከምላችሁ በላይ በጣም ነው የተደሰተችው ማለት ነው። እና እኔ እስካሁን ድረስ በቃ የሆነ ነገር አስደስቻታለሁ ብዬ የማስበው እሱን ነው ማለት ነው። እና እኔም ደግሞ የመጀመሪያ በቃ በስነ ስርዓት እንጀራ መጋገር የጀመርኩበት እለት ያችን እለት ናት ማለት ነው። ከዛ በኋላማ በቃ እኔ ወደ መጋገር ነው ሁሌም ማለት ነው። እና እንጀራ በሚጋገርበት ሰዓት ሁሌ እጋግራለሁ ማለት ነው። በቃ እኔ በሰዓቱ ታውቃላችሁ እና እናንተ አዲስ ለሆነ ነገር አዲስ ስትሆኑ በቃ በጣም ነው የምትጓጉት። ሰርታችሁ ራሱ አይደክማችሁም። በጣም ነው ደስ የሚላችሁ ማለት ነው። እና በቃ እኔ የቤቱ እንጀራ ጋጋሪ ሆኜ ቁጭ አልኩላችሁ እላችኋለሁኝ። እና እኔ የለመድኩት ያው በዛ አጋጣሚ ነው እላችኋለሁኝ። በእርግጥ ከዛ በፊት ግን ሲስተሬም የኔ ታላቄም እንዲሁም እናቴም ስትጋግር አንድ ሁለት ዝም ብሎ እንጉቻ አለ አይደለ? እንጎቻ ዝም ብሎ ትንሽ ትንሽ ያስቀሩልንና እንጋግር ነበረ ማለት ነው። ግን በቃ የመጀመሪያ እኔ perfect ሆኜ ወይም ደግሞ በቃ ጥሩ ጋግሬ ያለሁ ብዬ እንትን ያልኩት ያንን ቀን ነው ማለት ነው። ከዛ ቀን በኋላ እንደነገርኳቸው መጋገር ጀመርኩ ማለት ነው። እና ደስ ይላል ደግሞ ትንሽ የአረብ ሀገር ቆይቼ ስመጣ ደግሞ እዚህ ስጋግር ያው ማለት ብዙ ነገሮች አሉ። ለምሳሌ ዱቄት ምን ያክል አድርጋችሁ አብሲቱ ምን ያክል መጨመር እንዳለባችሁ ያ ያ ነገሮች እስከምትዋሃዱ ድረስ ትንሽ የሆነች እንትን አለች። እስኪ ልጋግር መጀመሪያ ወሬ አብሲቱ ይበዛባችኋል ወይም ታሳንሳላችሁ ማለት ነው። እና ከዛ ግን እያላችሁ እየተስተካከለ ይመጣል ማለት ነው። እና በተለይ ደግሞ የአዲስ ምጣድ አምጥታችሁ አሟሽታችሁ ስትሰሩ ማለት ነው። እና ከዚህ በፊት እንግዲህ ለቅቄ ከሆነ አላውቅም፣ የዛሬ 2 ዓመት አካባቢ አመት ከምናምን የ2 ዓመት አልሞላውም ማለት ነው። እና እኔ እንደዚህ ምጣድ ገዝቼ ይህንን ምጣድ ማለት ነው ሳማሽ ለብቻ ነበር ያማሽሁት ማለት ነው። እና እነ የባለቤቴ እህት እንዲሁም እንደ ፍቅር ምናምን ጠይቄ እንደዚህ እንደዚህ ይጨመራል እንዲህ እንዲህ ይደረጋል ብለውኝ አማሾ ማለት ነው። እና የመጀመሪያ ጊዜ ደግሞ ምንድን ነው ያደረኩት መሰላችሁ? ልክ አሟሽቼ ምናምን በቃ በእኔ ቤት አሟሽቼ ጨርሻለሁ ማለት ነው። እና ከዛ በኋላ ልክ ጥቁር ሲሆንልኝ እንጀራ አሰፋሁበት ማለት ነው። እና ከዛ ልጥፍ ብሎ እዛው ቅርት እንዴት አድርጌ ላውጣው? ያ በስንት መከራ ድጋሜ እንደ አዲስ አማሽቼ ምን ብዬ በቃ ብዙ ውጣ ውረድ እንትን ብዬ እግዚአብሔር ይመስገን። ከዛ በኋላ ያው ይቺን የመሰለች ቆንጅዬ ምጣድ ማለት ነው እና አማሽቼ እስካሁን ድረስ እየተገለገልኩባት ነው እላችኋለሁ። እና አንድን የፈተነኝ ነገር ምንድን ነው እሱ ላይ ያው ሳባሽ እንጀራው እዛው መጀመሪያ ላይ እንትን ያልኩት እንትን እዛው ጥብቅ አድርጎ ይዞ ቃል ወጣ አለ ማለት ነው። አይደለም እንደዚህ ልታወጡት ማለት ነው። በእንትን ራሱ አይወጣም ነበረ። ይሄ ምንድን ነው የሚባለው? ይሄ በመፈቅፈቂያ ማለት ነው። እና በቢላው ራሱ አይወጣም ነበረ። ስለዚህ ያንን እኔ ተፈትኜበታለሁ ብዬ አስባለሁ። ምክንያቱም አስቡ እንጀራ ዛሬ ጋግራለሁ በቃ ከውጭ አልገዛም ወይም እንትን ብላችሁ በተቀመጣችሁበት ሳይሳካ ሲቀር ማለት ነው። እና ብቻ እግዚአብሔር ይመስገን። ስለዚህ እኔ የተፈተንኩበት ብዬ ማስበው እሱ ነው። ሌላ ግን እግዚአብሔር ይመስገን ምንም ይሄን ያክል ነገር ተቸግሬ አላውቅም። እግዚአብሔር የተመሰገነ ይሁን። ነው ያልኳችሁ። በነገራችን ላይ ድፍረት ያስፈልጋል ለምንም ነገር ማለት ነው። እና ደፋር ካልሆናችሁ፣ እሰራዋለሁ ብላችሁ ካላሰባችሁ፣ ድክመት ካለ ያን እንትን ይላችኋል ማለት እያወቃችሁ እንኳን ይጠፋባችኋል ማለት ነው። እና አሁን ለምሳሌ እንደዚህ አይነት ሰው አልገጠማችሁም? አጠገቡ ሆናችሁ እንጀራ ሲጋግር አጠገቡ ከቆማችሁ በቃ እጁ ራሱ እንዴት እንደሚያደርገው፣ እንዴት አድርጎ ማስፋት እንኳን በቃ እንደማይችል ነው። የሚችል ሰው ነው ግን እንደማይችል ነው የሚሆነው ማለት ነው። እና ስለዚህ ያው አንዳንዴ የሆነ ድፍረት መኖር ያስፈልጋል። ከደፈራችሁ ነው እንግዲህ፣ ድፈሩ ስላችሁ ሌላ ነገር እንዳይመስላችሁ ስራ ነው። እና ስራ ነው ያልኳችሁ። ስለዚህ ወደኋላ ማለት አያስፈልግም፣ ወይም ደግሞ አልችልም ብላችሁ መሸማቀቅ የለባችሁም። ይለመዳል። ማይለመድ ነገር የለም። ማንም በእናቱ ሆድ ያወጣ የለም። ሁሉም እየለመደ ነው። ገባችሁ? ሁላችንም ቢሆን ማንም በእናቱ ሆድ ያወጣ የለም። ሙያ ተምሮ የመጣ ሰው የለም። ሁሉም በዚህ ምድር ላይ ከመጣ በኋላ ሙያ ይማራል ማለት ነው። እግዚአብሔር ይመስገን አሁን እንደው ቴክኖሎጂ ረቀዋል። ዋይፋይ ካላችሁ ቤታችሁ ቁጭ ብላችሁ እያያችሁ መስራት ትችላላችሁ ማለት ነው። ብዙ ስለ ምግብ የሚያስተምሩ አሉ። ስለተለያየ ነገር ልማር ብትሉ መማር ትችላላችሁ። ስለዚህ ምንም ነገር እንዳትፈሩ፣ በተለይ ደግሞ መፍራት የለባችሁም እላችኋለሁኝ። እና ያው ይሰራል በነገራችን ላይ ማለት ነው። እና ያው እናንተ ጥንካሬ ነው የሚያስፈልገው። ትሞክራላችሁ። አንዴ ልትወድቁ ትችላላችሁ፣ ላታልፉ ትችላላችሁ። ተመልሳችሁ ትሞክራላችሁ፣ ላታልፉ ትችላላችሁ፣ ተመልሳችሁ ትሞክራላችሁ፣ ታልፋላችሁ ማለት ነው። እና እንደዚህ ነው። ስለዚህ ግድ ይላል ማለት ነው። መሞከር የመሰለ ነገር የለም። ህይወት ደግሞ ያው ስትወድቁ ነው ደህና አድርጋችሁ ራሱ መስራት የምትችሉ። አየር በአየር ሁሉም ነገር ያ ውጤቱን ብዙም ነው ብዬ አላስብም። ስለዚህ በርትታችሁ ጠንክራችሁ ስሩ። ዛሬ እንግዲህ እያዛኳችሁ ነው ማለት ነው። እና በዚህ ቪዲዮ እንግዲህ ያው ትንሽ እኔም ከሚደብረኝ ቪዲዮ ልስራ ብዬ ትንሽ ሰሞኑ ደግሞ ጉንፋንም ስለያዘኝ ቪዲዮ ብዙም አልሰራውም ማለት ነው። እንደምታዩት ያን ሪቫን አበባ እንኳን ቪዲዮ ለመስራት ትንሽ ድምፄ በጣም እንትን ስላለኝ ስለነበረ ለዛ ያው ቪዲዮውን በ classical አርጌ ወይም ደግሞ በእንትን አርጌ ነው የለቀኩላችሁ ማለት ነው። በነገራችን ላይ እይታ አላገኘም። ምክንያቱም ያለ ሰዓት እናንተ በማትገኙበትም ሰዓት ነው አጋጣሚ የተለቀቀው ማለት ነው። እና ኔትወርክ ትንሽ እያስቸገረኝ ስለሆነ ማለት ነው። ስለዚህ ዛሬ ደግሞ እንደዚህ ጥርት ባለ እናቶችን እናቶችን መስዬ ሸትቼ መጣሁ። ይሰምርላችኋል፣ አሜን በሉና። ስለዚህ እናንተም ለሀገራችሁ ምድር ያብቃችሁ ከምንም በላይ። እንዲሁ ደግሞ ባለትዳር ሆናችሁ በቤታችሁ እንደ ልባችሁ እንደፈለጋችሁ የምትሆንበትን ህይወት ይስጣችሁ። እፎይ የምትሉበትን እንጀራ ይስጣችሁ። የማያልቅ እንጀራ ይስጣችሁ። ኧረ አሜን በሉ እስኪ፣ አሜን በሉ። እንዲህ አይከፈልበትም። ለእናንተ እኮ ነው ምርቃት።
እንግዲህ እንጀራችንን ጋግረን ጨረስን። እንደምታዩት ይሄን ይመስላል ማለት ነው እና በጣም ነው ደስ የሚለው። በዛ ላይ ደግሞ ልስላሴው እጅግ በጣም ደስ ይላል ማለት ነው እና ቆንጆ ነው፣ ብቻ በጣም ደስ ይላል እላችኋለሁኝ። እና እንግዲህ የናፈቃችሁ ምን አደርጋለሁ እኔ የበላሁት በእናንተ ሆድ ይግባ ነው፣ ይድረሳችሁ። እና ውዶችዬ ያው ይናፍቃል። በነገራችን ላይ እኔም በጣም ነው ምናፍቀው የነበረው እንደዚህ እንጀራ ጋግራችሁ ምናምን እንደዚህ ልስልስ ያለ ከተገኘ ነገር ሁሉ ሲበላ በጣም ነው ደስ የሚለው እላችኋለሁኝ። እና በቃ አረብ ሀገር ላይ ያው ይሄ የፉርኖ ዱቄቱ እንጀራ ነው እኛ አብዛኛው ጊዜ ቤሩት ላይ የምናገኘው የነበረው እሱ ነበረ። ግን እንደዚህ original ኡ ጄሶ ያልተቀላቀለበት ነጭ ምንድነው የሚባለው ነጭ ዱቄት ያልተቀላቀለበት ምን ያላለበት ንጹህ ጤፍ ማለት ነው። እና ያ የጤፍ እንጀራ እናፍቃለን እላችኋለሁኝ። እና ውዶችዬ እንደምታዩት እንግዲህ እዚህ ጋር ያው ቪዲዮ አጠር አጠር አድርጌ አስገብቼላችኋለሁኝ። እነዚህ ልብሶቹን አጠብ አድርጌ ያለሁኝ እንግዲህ ቅድም እንደነገርኳችሁ ያው አመት በዓልም ስለሆነ አሁን እንግዲህ ያው ሐሙስ ነው ይሄንን የቀረጽኩላችሁ የነበረው። ይሄ ደግሞ edit እያደረግኩላችሁ ያለሁት ዛሬ እንግዲህ አርብ ነው ማለት ነው። ስለዚህ የዛሬ ሳምንት ደግሞ ስቅለት ነው።
እስከ ዛሬ ሳምንት ደግሞ ያው ልብስ አናጥብም ማለት ነው። ምክንያቱም ሕማማት ስለሆነ ማጠብ አይቻልም። ስለዚህ ያለኝን በሙሉ ጥብጥብ አድርጌ ያለውኝ እንደምታዩት እዚህ ጋር ደግሞ ከዛ ጨርሼ እቃዬን ምናምን አጣጠብኩኝ ማለት ነው። እዚህ ጋር እንደምታዩት እዚህ ጋር ማለት ነው። እና ከጨረሳችሁ በኋላ እንጀራ ጋግራችሁ ከጨረሳችሁ በኋላ እንግዲህ ትንሽ እርሾ ታስቀምጣላችሁ ማለት ነው። ምክንያቱም ለምሳሌ ዛሬ አብኩታችሁ ነገ መጋገር ትችላላችሁ፣ ከነገ ወዲያም መጋገር ትችላላችሁ። ስለዚህ ለግዴታ ምን ያስፈልጋል ማለት ነው? እርሾ ያስፈልጋል ማለት ነው። ያንን ደግሞ አጣጥበን ትንሽ ውሃ ጨምረን፣ ምክንያቱም ካቀረረ ከላይ የሆነ እንትን ነገር አለው፣ የሆነ ነጭ ነገር እንትን ይላል። ውሃ ከሌለው ጥሩ አይደለም። ስለዚህ ውሃው ላይ ነው ያንን ነገር እንትን የሚለው ማለት ነው። ስለዚህ እሱን ውሃ ትንሽ ጨመር አድርገን እናስቀምጣለን። ሌላ ጊዜ ደግሞ ለማብኳት ስንፈልግ ያንን ውሃ አጥለን እንደፋና ከዛ በኋላ ደግሞ በቦታው እንትን ማብኳት እንችላለን ማለት ነው። እንደምታዩት እንግዲህ የአረብ ሀገር ሸቃሊት በራሷ ሀገር ደግሞ ገብታ እንደዚህ እቃዎችን እያጣጠበች ምናምን፣ እኔም ብቻዬ ስለነበርኩኝ ይህን ሰሞን ባለቤቴ ወደ ክፍለ ሀገር ስለሆነ፣ ሀገር ቤት ስለሆነ፣ እኔ ደግሞ ለብቻዬ ስለሆነ ይህን ምን ልበላችሁ አብሲት የጣልኩበት፣ ወጥ የሰራሁበት ምናምን ነገር እነዚህ እነዚህ ነገሮች ናቸው። እንግዲህ ገንፎ አገንፍቼ ምናምን የበላሁበት እዚህ ጋር ጣባዎች አሉ ምናምን፣ እነሱን እንግዲህ አጠብ አጠብ አደርጋለሁኝ። እንደምታዩኝ አጣጥቤ ከዛ ጨርሳለሁኝ። ከጨረስኩ በኋላ ደግሞ ወደሚቀጥለው እንሄዳለን። ይህንን ነገር በነገራችን ላይ የዛሬ ስንት አመት መሰላችሁ የተገዛ ማለት ነው፣ ይሄ እቃ ማስቀመጫ በነገራችን ላይ እዚህ ኢትዮጵያ ውስጥ አለ ማለት ነው። እኔ እንደው በቃ ሳየው በጣም ደስ ስላለኝ በሰአቱ በፊት 4 አመት የሰራሁባት ሴትየዋ ጋር ካርጎ ሳረግ ገዝቼ ካርጎ አደረኩ ማለት ነው። ይሄንን በጣም ነው ደስ የሚለው ማለት ነው። እና እዚህም አለ በነገራችን ላይ፣ ከዛ ይዛችሁ እንዳትመጡ፣ እዚህም ኢትዮጵያ ውስጥ ስላለ ስለዚህ እዚሁ መግዛትም ትችላላችሁ ማለት ነው። በትንሽ የእቃ order እንትን ትልላችሁ ማለት በደንብ አድርጎ ይይዝላችኋል ማለት ነው። ከታችም ከላይም ሳህኖቹን ምናምን ከላይ ይሄ እንትን ነገሮችን ከስር ታደርጋላችሁ፣ ብርጭቆ ነክ ነገሮችን ማለት ነው። እና እንግዲህ ቤታችንን እንደምታዩት ይሄን ይመስላል። እጅግ በጣም ነው ደስ የሚለው ማለት ነው። እና መጨረሻው ይሄን ይመስላል። አሁን ከኔ ጋር ደግሞ ምሳ እንበላለን ማለት ነው። አልናፈቃችሁም? ምሳ እንበላለን ማለት ነው። እና በነገራችን ላይ አልጫ በጣም ነው የምወደው። በዛ ላይ ደግሞ አቮካዶ በጣም እወዳለሁኝ። ስለዚህ እንግዲህ እንደዚህ ይሄን ሁሉ ስራ ሰርቼ ከጨረስኩ በኋላ ወደ ምሳ ገባው ማለት ነውና ምሳዬ ልበላ ይኸው እንደዚህ እየበላው ነው። እንግዲህ ጉረሱ ጉረሱ ጉረሱ። እንግዲህ ያው ይናፍቃል ብዬ አስባለሁኝ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ምርቃቴን ተቀበሉ።
በመጨረሻ እንግዲህ ለእናንተ እኔ ምርቃት አለኝ ማለት ነው። አብራችሁኝ ስለቆያችሁ እግዚአብሔር ያክብርልኝ። Like፣ subscribe፣ share ስላደረጋችሁልኝ ከልብ አመሰግናለሁ። ክበሩ። እግዚአብሔር አምላክ ደግሞ ለሀገራችሁ ምድር ያብቃችሁ፣ ክፉ ነገር ያርቅላችሁ፣ መልካም ነገር ያቅርብላችሁ። የዘመድ ሳይሆን የማታውቁት ወዳጅ እግዚአብሔር አምላክ በአካባቢያችሁ፣ በዙሪያችሁ፣ ከማዳማችሁ ጋር በየትኛውም በቃ ባላችሁበት ሁሉ ከሰው ጋር በፍቅር ያኖራችሁ፣ ግርማ ሞገስ ይሁናችሁ፣ ሁሉም ሰው ይውደዳችሁ፣ የማያልቅ እንጀራ ይስጣችሁ። ለቤተሰብ እንደምትረዱ እንደምታስቡ እግዚአብሔር ደግሞ ለእናንተ ልክ ለቤተሰብ ካሰባችሁት በላይ የሚያስደስት ነገር ይስጣችሁ። መጨረሻችሁን ያሳምርላችሁ። ለሀገራችሁ ምድር በቅታችሁ እፎይ የምትሉበት ህይወት ትዳር ይስጣችሁ። እንዲሁም ደግሞ ለመጋገር ያብቃችሁ በቤታችሁ ማለት ነው። እና በቃ ብዙ የምናፍቃቸው ነገሮች አሉ ሴት ስንሆን በተለይ ማለት ነው። እና ያንን እናንተ የምታስቡት የምትመኙት ከተመኛችሁት በላይ አድርጎ እግዚአብሔር አምላክ ይስጣችሁ። ከዚህ በላይ ምን እላችኋለሁ? በያላችሁበት ዓለም ዳርቻ እግዚአብሔር ይጠብቃችሁ፣ እቅፍ ድግፍ ያድርጋችሁ፣ ክፉ አይንካችሁ። እናንተ ማለት ራሳችሁ እየቀለጣችሁ ለሌሎች ምሳሌ ወይም ደግሞ ለሌሎች እያበራችሁ ያላችሁ እህቶቼ ስለሆናችሁ እኔም ስላየሁት እግዚአብሔር አምላክ ደግሞ እናንተ ለሌሎች እንዳበራችሁ እግዚአብሔር በሕይወታችሁ ላይ ብርሃን ያደርግላችሁ፣ መልካም ነገር ሁሉ ይስጣችሁ እላችኋለሁኝና ውድ ቤተሰቦቼ በሌላ ጊዜ ደግሞ ሌላ ምርቃት እሰጣችኋለሁ፣ ምርቃት እመርቃችኋለሁ። እናንተም ደግሞ like፣ share፣ subscribe፣ comment በማድረግ አሜን በማለት እኔንም አበረታቱኝ፣ አሳድጉኝ። ሰላም ሰንብቱልኝ። ወዳችኋለሁ።